ነው። ዘግየት ብላችሁ ለገባችሁ ሰዎች ዋና ዋና አጀንዳቸውን አጀንዳ የወቅቱን ዜና ከነገርኳቸው በኋላ በዋነኛነት አድምተን እንድናወራ የፈለግኩበት አሁን ያለንበት የፖለቲካ ምስቅልቅል ውስጥ እንዴት ገባን የሚል ያነሳሁላቸው። አንዳንድ ፖለቲከኞች የነዋለልኝ መኮንንን ጽሑፍ ያነሳሉ። አንዳንዶች ደግሞ ከነሱ በስተጀርባ ሄደው ፈልፍለው ይሄ ራሱን በቻለ መልኩ ሴራ ነው ይላሉ። ውሃ የሚያነሳ ሴራ ነው የሚያነሱት። ከያ ዘመን ተነስተው አሁን ላለንበት ምስቅልቅል ይኸው እዚህ ደርሰናል ይላሉ እና እሱ ነው እያነሳን እያወራን ያለ ነው። አብዛኞቻችሁ ከግራም ከቀኝም እውቀት እያገኛችሁ እንደሆነ ነው ተስፋ ማደርገው። ወደ መሀልም አካሄድ አለ።
ስሜን አንስቷል ሰውየው እድል ከተሰጠኝ።
አነሳ እንዴ? እሺ፣ 2 ደቂቃ አለ።
Okay, thank you። ስሜን አንስቷል። ተነስቶ ኦሮሞ ይገነጠላል ብሏል አለ። የኦሮሞ ፖለቲከኞች ነው ያልኩኝ። ሲጀመር የኦሮሞ ሕዝብ አላልኩም። እሱ እንዲታረም ነው ሰውየው። አንደኛ ወንድማችን ምን አለ መሰለ፣ አሰብን አስመልሳለን ብለዋል ብልጽግናዎች። እንግዲህ መንገዱን ጨርቅ ያድርግላችሁ ነው የምለው። አስመልሰው እንዲያሳዩን በዚህ አጋጣሚ እናበረታታለን። አንዱ አሁን እኔን ስሜን የጠቀሰው ሰው በተደጋጋሚ ያነሳቸው እንግዲህ ከአውሮፓኖቹ ጋር የመጣው ሴራ ምናምን ነው በብዛት። ጉዳዩን ተቀብሎ የሚያንጸባርቀው ግን እሱ ራሱ ነው። ጉዳዩን ተቀብሎ በገዛ ሀገሩ ላይ እንድትበታተን እንድትበላላ በገዛ ህዝቡ ላይ እየሰራ ያለው እሱን ራሱ ነው። ይሄንን አንዳንድ ጊዜ በጣም የሚገርሙ ሰዎች እናያለን እዚህ የመንግስት ደጋፊ ሰዎች። እና የእኛ የራሳችን ችግር መፈተሽ ሳንችል አውሮፓኖች እንዲያደርገው፣ አውሮፓኖች የራሳቸውን ጥቅም ነው የሚፈልጉት፣ የራሳቸውን ጉዳይ ነው የሚያስፈልጉት፣ የራሳቸውን ያስፈልጉ። አሁንም ካልነቃ ገና ባሪያ አድርገው ሊቀጥሉ ይችላሉ አውሮፓኖች። እሱ አይደለም ችግሩ። ቅድም ወንድማችን እንዳለው ህገ መንግስቱ ከአውሮፓ የተቀዳ ነው። የአውሮፓ ህገ መንግስት እስከ መገንጠል የሚል የለውም። የአሜሪካ ህገ መንግስት እስከ መገንጠል የሚል የለውም። አንዳንድ ሀሳቦችም ሊወስዱ ይችል ይሆናል። አንዳንድ ጊዜ የተለየ የኢትዮጵያ በጣም የተለየ ነው። በቋንቋ የተመሰረተ ህገ መንግስት ነው። ከማንም ጋር የሚወዳደር አይደለም። ይሄ ሰብአዊ መብት ጋር የተያያዙ ድንጋጌዎችን ወደዱም ጠሉ እነሱ ያሟላሉ። ከዛ ውጭ ያለው ነገር ግን ፍጹም የተለየ ሀገርን እስከ መገንጠል ብሎ የፈረጀ የኢትዮጵያ መንግስት ብቻ ነው። የኢትዮጵያ ህገ መንግስት ነው። Thank you very much። በኋላ እመጣለሁ።
በነገራችሁ ላይ አንድ 2 ደቂቃ ከሰጣችሁ ወደ መሲ እሄዳለሁ። አንድ ነገር ልንገራችሁና እንደ ማጣቀሻ እንዲሆናችሁ ቀደም ሲል ጀምሬላችሁ ነበር። አብዛኞቻችሁ የምታውቁት የጂኬ እግር ኳስ የምትወዱ ሰዎች ካላችሁ እሱም ጎበዝ ጸሐፊ ነው። በኢትዮጵያ ፖለቲካ ውስጥ ያካበተ ልምድ ያለው ነው። ኢህአፓና ስፖርት የሚሉ መጽሐፎችን አሳትሟል። ግን በድንገተኛ ምክንያት ህይወቱን አጥተናል። እውቁ ጋዜጠኛ ገነነ መኩሪያ ጂኬ ፍልስፍናውን አንብባችሁ ከሆነ ባለ 15 ገጽ ጽሁፍ ነው እና የኢትዮጵያ እግር ኳስ ፌዴሬሽን አስገብቶ ለ2 ለ3 አስርተ ዓመታት ምላሽ ያላገኘ ነው። አንዳንዱ ከ goalkeeper እስከ G goalkeeper ነው። K ደግሞ no G ገነነ ነው። K ደግሞ ካሳይ ነው ይላሉ እና የገነንና የካሳይ የጥምር ውጤት ነው ይላሉ። በዛ ጽሁፍ ላይ ምንድን ነው አንድ በጣም ወሳኝ ነገር አሁን ላለንበት ነባራዊ ሁኔታ በደንብ ከሰማችሁ ለእግር ኳሳችን መዝቀጥ፣ ለእግር ኳሳችን መሞት ይላል። አሰልጣኞቻችንን ብታዩ Europe ሀገር ሄደው ተምረው የመጡ ናቸው። በደንብ ብትሰሙ በጣም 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 important የሆነ ነገር ነው። ሰውነት ቢሻውን ብታይ፣ ገብረመድህን ኃይሌን ብታይ፣ ኢንስትራክተር ካሳሁን ኃይሌን ብታይ እያንዳንዳቸው Europe ሄደው የተማሩ ናቸው። ግማሹ ባርሴሎና፣ ግማሹ ጀርመን፣ ግማሹ እንግሊዝ ሀገር ተምረው የመጡ ናቸው። የተማሩት ለአውሮፓውያን የተቀረጸ ስልጠና manual ነው የሰለጠኑት። ለምሳሌ ባርሴሎና ሄደህ የምትማረው የምትሰለጥነው ለባርሴሎና አካዳሚ የተቀረጸው manual ነው የምትሰለጥነው። ያንን ሰልጥነህ መጥተህ ኢትዮጵያ ላይ ተግባራዊ ላድርግ ብትል መያዣ መጨበጫ አይኖረውም። ያንን ስልጠና የሰለጠነ አሰልጣኝ ግን እዛ ስፔን ውስጥ team አግኝቶ ላሰልጥን ቢል ውጤታማ ይሆናል ይላል። ይሄ ምን ማለት ነው? እኛ ኢትዮጵያውያን የራሳችን የሆነ ስልጠና ያስፈልገናል። እኛ ኢትዮጵያውያን ካለፍንበት ታሪክ፣ ከመጣንበት መንገድ፣ ከአኗኗራችን የራሳችን ኢትዮጵያዊ የሆነ ፖለቲካ ያስፈልገናል። ኢትዮጵያዊ የሆነ ቁልፍ መፍቻ፣ ኢትዮጵያዊ የሆነ ችግር መፍቻ ያስፈልገናል የሚል ሀሳብ ነው። ፖለቲካችንን ብታዩ አብዛኞቹን ብታዩቸው እንግሊዝ ሀገር እንደተጻፈው፣ ህንድ ሀገር እንደተጻፈው፣ ፊንላንድ እንደተጻፈው፣ አሜሪካ ሀገር እንደተጻፈው ይላል። ያ የፖለቲካ እሳቤ ያ ጽንሰ ሀሳብ ለእንግሊዝ ነዋሪዎች ነው የተጻፈው።
ለህንዶች ነው፣ ለኢሮፓውያን የተጻፈው። ያንን አምጥተህ እዚህ ጋር ጉሊት ላይ ጅንጅብል እና ቲማቲም ለሚቸረችሩ እናቶች ተግባራዊ ላድርግ ብትል፣ ይሄ ከዘመነ ኦሪት ጀምሮ ስንዋጋ ለኖርን ይሄ social fabric ኣችን በጣም እንደዚህ ለተያያዙ ህዝቦች አምጥቼ ልተግበረው ብትል ትበጣጥሰናል። ትልቁ mistake ያ ነው። እና GK ን ያነበበ ሰው አሁን ያለንበትን የፖለቲካ እሳቤ ለመፍታት ኢሮፖችን ወይም ደግሞ አሜሪካኖችን ምሳሌ ማድረግ የለበትም። ገዳ ስርዓት አለ። ገዳ ስርዓት እና ኢትዮጵያ የሚጠቅመን ምንድን ነው? ችግሮቻችንን ለመፍታት እኮ የሚጠቅመን እኮ በጣም እኮ ቱባ ውስጡ ቱባ የሆኑ ሀሳቦች አሉበት። የሽምግልና ስርዓታችን አለ። ያለፍንበት ታሪክ አለ። ማህበረሰባዊ ራሱን በቻሉ ህዝባችን ያኗኗር ህይወቱ አለ። መሬት ላይ ያለው ነባራዊ ሁኔታ አለ። የአየር ጸባዩን ከግምት ላስገባ ካልክ ከዛ ጋር ተስማሚ የሆነ ሀሳብ ነው እንጂ መፍጠር ያለብህ፣ ኢትዮጵያዊ የሆነ መፍትሄ ነው እንጂ ማቅረብ ያለብህ፣ ቀጥታ መፈጠርን የማያውቅ አንድ ነጭ የጻፈውን የፖለቲካ ሀሳብ አምጥተህ ኢትዮጵያ ላይ ልጫን ስትል ያ ነው አሁን እኛን ምስቅልቅል ውስጥ የከተተን፣ ይሄ የ Marxist Leninist theory ማለት ነው። እና I think ንግግሬ ትርጉም ይሰጣል ብዬ አስባለሁ። ካልሰጣችሁም እንግዲህ በጊዜ ሂደት ይሰጣችኋል። አሁን ያለንበት ኢትዮጵያዊ ችግር ነው፣ ኢትዮጵያዊ መፍትሄ እናምጣ ነው እያልኩ ያለሁት። እንደ ሀሳብ ግን ለምን አመጣችሁ እያልኩኝ አይደለም። አንተነህ እዚህ ጋር አለ ይሉኛል፣ ኔትወርክ ነው የሚያስወርደው። እና ብዙ ጊዜም በያ ዘመን የነበሩ ሰዎች የሚተቹበት አንዱ በተለይ 1960ዎቹ የኢትዮጵያን ነባራዊ ሁኔታ ከግምት ያላስገባ መፍትሄ ሀሳብ፣ ከውጭ የተቀዳ የመፍትሄ ሀሳብ ነው ያመጡት። ያንን ነው የጫኑብን። ለዛ ነው ምስቅልቅል ውስጥ የገባ ነው ይላሉ። እና እሱንም እየነካካችሁ እንድታወሩ ነው። መሲ ብርጅስቶን 8 ደቂቃ አለሽ። ከዛ ወደ ጀነራል ሶሞሮ ሄዳለሁ። መሲ አለሽ? መሲ ብዙ ጊዜ ትገባለች፣ ትጠፋለች። እሺ ጀነራል ሶሞሮ ያንተ ነው።
በጣም አመሰግናለሁ። ለቤቲ አዲስ ነው አልኩት በመግባት ነው፣ ሀሳብ ከመስጣት ደረጃ ነው። በጣም እከታተላለሁ። ብዙ የቤቲን ህገ መንግስት ሳይሆን የቤቲን ውስጥ ደንብ ያስቀመጥከውን የዛሬ ተሳታፊዎች ለማክበር መሞከር ሰውን ተግብሯል ብዬ አስባለሁ። ድሮ ብዙ ጊዜ ኳስ አስተካክለ ሲሰጣቸው ጎል አስቆጥሩም በጣም ያስቸግሩ ነበር፣ መስመር ሲታሳይ ማለት ነው። በጣም ጥሩ ነው። እኔ ለማለት የምፈልገው እኔ ማንነቴ ዜግነቴ ኢትዮጵያዊ ነው። Citizenship ኢትዮጵያዊ ነኝ።
አትደውሉበት፣ አትደውሉበት please። የምትደውሉ ካላችሁ።
ይሰማችኋል?
ይሰማል፣ ይሰማል።
በዜግነት ኢትዮጵያዊ ነኝ። ሌላ identity ደግሞ በብሔር ደማዊ ማንነት ሀዲያ ነኝ። ሌላ ማንነት አለኝ። ኢትዮጵያዊነት ብዝሃነት ነው። ኢትዮጵያነት መቻቻል ነው፣ መከባበር ነው። ክርስቲያንና ሙስሊም፣ መስጊድና ቤተክርስቲያን ግራና ቀኝ ተብሎ መቻቻል ከተባለበት ከሚገለጸው ክልል ሞዴል ክልል ነው ብዬ ስለ ከደቡብ ብሔር ብሔረሰቦች ነው ለማለት ፈልገው የዋለልኝን ሀሳብ አንስተሃል። የተሻሉ ምሁራን እዚህ ጋር አላችሁ። የተሻላችሁት ለመግለጽ እየሞከራችሁ መድፈር ያልቻላችሁበት ቦታ አንድ ነገር አለ። መድፈር ያልቻላችሁበት በአራት ገጽ አስቀመጠ፣ በአምስት ገጽ አስቀመጠ። የገጹን መጠን አይደለም። አውሮፕላን ለመጥለፍ ሞክሯል፣ ከሽፏል። አውሮፕላኑ ከሽፏል። ግን አምባገነንነትንና ጭፍለቃን በአራት ገጽ ቆልፎ አስቀምጦ ብዙዎች ለማጥፋት 100 የሚባል ዓመታትን ሞክረዋል፣ አልቻሉትም። ለሺህ ትውልድ ይቀጥላል ይሄ ሀሳብ። ያ ምንድን ነው? ያ ምንድን ነው? ዛሬ ምን ጠይቆ ህብረ ብሔራዊ ፌዴራሊዝምን TPLF እንደወለደ እንደፈጠረ አድርገን የምንናገረው ከፌዴራል ህብረ ብሔራዊ ፌዴራሊዝም ጥፋቱን ብቻ የምንናገረውና ጥቅሙን ማናይበት ምክንያቱም ስላችሁ ነግራችኋለሁ። እኔ 56 ብሔር ብሔረሰቦች፣ ሺህ ሃይማኖቶች፣ ብዙ ቋንቋዎች ተስማምተው ከሚኖሩበት ክልል ነው። እኔ የኢህአዴግ ትውልድ ነኝ። እድሜ በ30ዎቹ ነው ያለው። በኢህአዴግ ውስጥ ነው ያደግኩት የተማርኩትም። እኛ ደቡብ ብሔር ብሔረሰቦች ላንቴ ነው stakeholders ላይ ኦሮሞና አማራ፣ ትግሬ አክቲቪስቶችን ነው የሚጠራው። በተለምዶ elementary ስንማር እንግሊዝኛ በእንግሊዝ ተወለደ በአሜሪካ አደገ ይባላል። ዲሞክራሲም እንደዛ መሰለኝ። ህብረ ብሔራዊ ፌዴራሊዝም ከሰሜን መጣ ትላላችሁ እንጂ እኛ ጋር አደገ፣ ተረጎም ነው ተገበር ነው። ህብረ ብሔራዊ ፌዴራሊዝም ዋለልኝን ሀሳብ የሸሹት፣ ዋለልኝ በእንጭጩ አምስት ገጽ ወይ አራት ገጽ ጽፎ የተቀጨው ኢትዮጵያ ስትመሰረት፣ ማናችሁም ግልጽ ማድረግ የማትፈልጉት፣ ኢትዮጵያ ስትመሰረት እኔ የሀዲያ ልጅ ነኝ። ሀዲያ ሱልጣኔት፣ ሀዲያ kingdom የራሱ ገንዘብ፣ የራሱ የሆነ እምነት፣ የራሱ የሆነ ዲፕሎማሲ ግንኙነት ያለው፣ ወደብ ያለው ህዝብ ነው ሀዲያ ህዝብ። ሀዲያ ሱልጣኔት ሲፈርስ፣ በጦርነት ተመቶ ሲፈርስ ሀዲያውን ወደ ኢትዮጵያ ደመረ እንጂ ሀዲያ የያዘውን ግድብ ይዞ አልቀጠለም። ሀዲያ ይዞ የነበረውን የኢትዮጵያን አካል ይዞ አልቀጠለም። ያ ስርዓት ስልጤን ኢትዮጵያ ሲተደርግ፣ ጉራጌን ወደ ኢትዮጵያ ሲጠራ፣ ቤንሻንጉል ጉሙዝ ጋምቤላዎችን ወደ ኢትዮጵያ ሲጠራ በኃይል እንጂ ያዝከው፣ ኢትዮጵያን የፈጠርከው የተኛው ፓርላማ ነው ያወያየው? አንድ ሀገር እንዲኖረን፣ አንድ ሆነን እንድንቀጥል፣ በአንድ ባንዲራ ስር፣ በአንድ ንጉስ፣ በአንድ ህገ መንግስት እንድንመራ ተወያይተናል ካላችሁ ሀሳብ መስጠት ትችላላችሁ። እንዳልተወያየ የሚገልጽ የተለያዩ ሃይማኖቶች፣ የተለያዩ ቋንቋዎች፣ የተለያዩ ባህሎች ነበራቸው። እነዚህ ሰዎች በኃይልም ሲደመሩ ተጨፍልቆም ሲደመሩ ኢትዮጵያዊነታቸውን ተቀብለው ቀጥሏል። አንዱ ማንነት ያልገለጽኩልህ እኔ የእስልምና እምነት ተከታይ ነኝ። ወደ አህዳዊነት ስንሄድ የባላባት ልጅ ልጅ ነኝ።
ግን ቆይ፣ መሀል ላይ ግልጽ እንዲሆን ከመረሳው ነካክተህ እንድታልፈው ነው። አንድ ጥያቄ፣ ደማዊ ማንነቴ ሀዲያ ነው ብላ በጣም interesting point ነው። ብዙ ሰዎች ይህን ሲናገሩ እሰማለሁ እና ሀዲያ የሚባል ደም አለ?
አዎ፣ ሀዲዮ የሚባል አባት አለ። ቆጥረህ ሄደህ ሀዲዮ የሚባል አባት አለ። ሀዲያዎችን የወለደ ብዙ ጎሳዎች ዛሬ፣ አዎ፣ ሀዲዮ የሚባል አንድ አባት አለ።
ለምሳሌ ነው ደምን ከአንተ ወስጄ ባስመረምር ይሄ ሰውዬ ሀዲያ ነው ብሎ ሊነግረኝ ይችላል። I think ደማዊ ማንነት ያ ነው።
ማንነትን ይኸው ልንገርህ፣ እኔ ሀዲያ ሆኜ ስናገር፣ ሀዲይሳ ስናገር ይሄ ይዤ የተወለድኩት ቋንቋ ነው። ሀዲይሳን ፈጠረ የሚል የሀዲያ ምሁርም የለም። ማንም ምሁር ማምጣት አትችልም። ቋንቋ ላይ ስትሄድ ማለት ነው። ማንም ምሁር ጉራግኛ እኔ ፈጠርኩ፣ ስልጥኛን እኔ ፈጠርኩ የሚለውን ማምጣት አትችልም። ከተፈጥሮ ጋር እኔ እስልምና ተከታይ ነኝ ብያለሁ። በጎሳ፣ በነገድ፣ በቋንቋ ለያይቼ የፈጠርኩት እንድትተዋወቁ፣ እንድትለያዩ እንጂ፣ እንድትተዋወቁ፣ እንድትረዳዱ እንጂ እንድትለያዩ፣ እንድትገፋፉ አይደለም ይላል የእስልምና ሃይማኖት ቁርአን ላይ ማለት ነው። ያዝልኝ እዚህ ጋር እስልምና እምነት ተከታይ ነኝ።
የደም ጉዳይ I think wrongly እንትን እየተተረጎመ ስለሆነ ማጥራት ስላለብን ነው። የደም ጉዳይ በእኔና በቤተሰቤ፣ በዙሪያ ባሉ በእኔና በቤተሰቦቼ መሀል የሚሰራ ነው እንጂ በጎረቤቶቼ አለፍ ሲልም ደግሞ በቀበሌ ከዛ በዞን ይሄ በጣም vast ለሆነ ህዝብ የሚሰራ ነገር ነው የደም ጉዳይ። ለምሳሌ
ሀዲያ ብሔር፣ የሀዲያ ብሔር፣ የሀዲያ ማንነት ideology አይደለም። የፖለቲካ ድርጅት ወይም የሀዲያ ምሁራን የሰጡት አይደለም። የባህል መሪዎች የሰጡት አይደለም። ገብቷል አይደለም? ለአንተ ለጋዜጠኛ ነህ። እኔ ስነግርህ ሀዲያን ማን ፈጠረ፣ ሀዲይሳን ማን ፈጠረ ብልህ መልስ የለህም፣ አታመጣልኝም። ለምን ሄደህ ማረጋገጫ በማታገኘው ነገር ሂሳብ አይደለም approximately ላይ ልታጠጋገው ማለት ነው። ያዝልኝ እሱን በዘመኑ ፖለቲካ ማንነት ብለህ ያዝ። ቆይ እና ወደ ዋለልኝ ሲመጣ እውነተኛ ህብረ ብሔራዊ ፌዴራሊዝምን መተግበር ያልፈለጉ የዋለልኝ ሀሳብ መቀጫት ነበረበት። ዋለልኝ ሀሳቡን በሀሳብ ደረጃ ነው የጻፈው። ይህ በሀሳብ ደረጃ የተጻፈው ወደ ማኒፌስቶ አድጎ ወደ ድርጅት አድጎ ከማኒፌስቶ ደግሞ ህዝቦችን አወያይቶ፣ ብዙ ብሔር ብሔረሰቦችን አወያይቶ አሳትፎ ሁሉም የሚያጸድቅበትን የህጎች ሁሉ የበላይ ህግ የሆነውን የብሔር ብሔረሰቦች ቃል ማሰሪያ የሆነውን ህገ መንግስትን እንዳይመሰርት እሱን በስጋዊ ማለት ህይወቱን ቀጭቶታል። ሀሳቡ ቀጥሏል። እውነተኛ ህብረ ብሔራዊ ፌዴራሊዝም ቢሰረጽ ዛሬ መለስ እውነተኛ ፌዴራሊዝም አልሰረጸም። በትግራይ በኩል እውነተኛ ፌዴራሊስት ከመለስ የተሻለ ሀያሎም አርአያ ነው፣ ስዬ አብርሃ ነው። አንተ የአዋሳ ልጅ ነህ። አባተ ኬሾ በምንድን ነው የታሰረው? ከአማራ ክልል ታምራት ላይኔ ለምንድን ነው የተባረረው? እነዚህ እውነተኛ ህብረ ብሔራዊ ፌዴራሊዝም ተጠቂዎች ናቸው። ያዝልኝ ነገር እውነተኛ ህብረ ብሔራዊ ፌዴራሊዝም እንዲተገበር። እኔ ደቡብን ምሳሌ አድርጌ ስናገር አሁን ያለንበት ሁኔታ እውነተኛ ህብረ ብሔራዊ ፌዴራሊዝም ተግባራዊ አድርጋለሁ በመንግስት ደረጃ ህግን ከሚተግብረው ከሚመራው አካል ደረጃ አልተገበርንም። Still ነው እስከ ዛሬ ሰዓት አሁን የምንወያይበት ሰዓት ድረስ ብልጽግና ኢህአዴግም ይዞ እየሄዱ ያሉት ከዋለልኝ ሀሳብ በጭልፋ ቀንጭቦ ወስዶ ሙሉ ድግሱን ማስተናገድ፣ ድግስ ተሳታፊዎችን ማስተናገድ የሚችል ወጥ ወደ ጎን አሽጎ አስቀምጦ በውሸት ፌዴራሊዝም በፈለኩበት አቅጣጫ እያረዱ አካባቢውን ለነሱ በሚመቹበት እየከለሉ ነው የሚሄዱት። ያዝልኝ። እኔ ሀዲያ ነኝ ስል የዋለልኝ ሀሳብ ሀዲያ ቋንቋው መከበር አለበት፣ ባህሉ ማንነት መቀጠል አለበት። ዋለልኝ የተበላበት ሀዲያ ጉዴላ ሆኖ እንዲቀጥል የሚፈልጉት ናቸው። ያዝልኝ ሀሳብ። የዋለልኝ ሀሳብ ላይ ይሄ መጥፎ ነው የምትለው እኛን ውሰድ ደቡብን። ደቡብን ስትወስድ ከኦሮሞ ጋር ጥሩ ማስተጋበር አለ። ከኦሮሚያ ክልል ጋር ጥሩ ግንኙነት ነው አለ። ኦሮሞ ክልል ኦሮሞ ህዝብ raw material ያቀርባል። እኛ ደግሞ ሰጥቶ በመቀበል ሙያችን ተጠቅመን product ኡን ወደ finishing ቀይረን ሰንጋውን በክትፎ እናቀርባለን። በጉራጌ special ክትፎ፣ ሰንጋውን በወላይታ ቁርጥ እናቀርባለን። ቃሪያውን በወላይታ ዳጣ አድርገን finishing እናቀርባለን። ተስማምተን ሰርተን እንኖራለን። ተግባብተን ተጋብተናልም። ያዝልኝ። ከቤንሻንጉል ጉሙዝ ጋራ ከጋምቤላ ጋራ ሻንቅላ የሚል ማንነት ይዘን ሳይሆን ያላቸውን ወስደን ያለንን ሰጥተን ጥሩ ግንኙነትን ፈጥረን ነው እየኖርን ያለ ነው። ደቡቦች በዚህ እንገነጠላለን ለሚሉት ፍቱን መድኃኒት ሊሰጣቸው ነው። እንደፈለክ ይዘ ለመገንጠልና ለመዝለል ኢትዮጵያ የአባትህ ርስት አይደለችም። እየሄድ ያለ ነው። ከቤንሻንጉል ጉሙዝ ጋር ያለን ህዝብ መስተጋብር በጣም የጠነከረ ነው። ከሶማሌ ጋር ያለው በጣም የጠነከረ ነው። ደቡብ ብሔር ብሔረሰቦች ዛሬ ስለ ሀዲያ ብቻ አይደለም የሚያወራው፣ በጣም የጠነከረ ነው።
አንድ ደቂቃ አለ ማለት ነው።
አዎ አሳነስ መስለኝ። ስለዚህ ህብረ ብሔራዊ ፌዴራሊዝም ሲታነሳ ህብረ ብሔራዊ ፌዴራሊዝምን በማይሎች የሚሸሹትን አይደለም ይዘህ መቅረብ ያለብህ። ከህገ መንግስቱ ላይ አስቀምጦ የሰሙትን ከባህላዊ አስተዳደራቸውና ከሃይማኖት እኩልነት ጋር እየተገበሩ እየሄዱ ያሉ ደቡብ ልጆችን እንደ ልምድ ልውውጥ ማምጣት አለብኝ። በቤት ላይ stakeholders የሚለውን ነገር ቀይር። ደቂቃ ሊያልቅብኝ ይችላል ከሰጣኝ። ብዙ ነገር አንስተሃል። ስለ ኦሮማራ አንስታችኋል። ኦሮማራ በመለስ በለማና በገዱ አንዳርጋቸው የተፈጠረ ኦሮማራ best ኦሮማራ ነው። Sorry፣ እመጣለሁ።
Okay, I think ይሄ ህብረ ፌዴራላዊ ስርዓቱን የሚጻረሩ against የሆኑ ኃይሎች አሉ። የእነሱ ሀሳብ መሰማት የለበትም የሚል እሳቤ ይነሳል። በዛ ወገን ደግሞ አሁን እናንተ የምታራምዱት ideology ላለፉት 3 አስርተ ዓመታት ተግባራዊ ሆኗል። አንድ ሰው ጥፋት ካጠፋ ምናልባት 2-3 ዓመት እድል ሊሰጠው ይችላል። አሁን ቆይ ልመጣለን ወደ point፣ እሱንም እንድታወሩበት ነው። 3 አስርተ ዓመታት ተግባራዊ ካደረግክ በኋላ የተረፈን ደግሞ መገዳደልና ደም መፋሰስ ከሆነ ተጨማሪ 3 አስርተ ዓመታት ስጠን፣ በአግባቡ ስላልተተገበረ እንጂ በአግባቡ ቢተገበር ኖሮ ይህ ሁሉ ግድያ አይመጣም ካልክ አገር I don't think so መሞከሪያ አይደለችም። Fail ካደረገ fail አደረገ። በአግባቡ ተግባራዊ እንዲሆን ሜዳውንም ፈረሱንም ከተሰጠ እንደገና ደግሞ fail ለማድረጉም ደግሞ አይ በአግባቡ ስላልተገበር ነው ተጨማሪ ስጠን ካልክ ተመሳሳዩን እድል ደግሞ የዜጋ ፖለቲካ መቀንቀን አለበት ለሚሉ ሰዎች ከ group ወጥተን ወደ individual መግባት አለብን። ይሄ ማለት ግን የ minority group ኦች መብታቸው አይከበርም ማለት አለ የሚሉ አሉ። የሴቶችና ወጣቶች የህፃናት መብት፣ በታሪክ አጋጣሚ የተጎዱ group ኦች ለነሱ ተገቢ የሆነ special treatment ወይም ደግሞ affirmative action ሊሰጣቸው ይገባል። በተረፈ ግን ሞከርነው ሞከርነው አልሰራም ካሉ ለእነሱም ጆሮ ሊሰጣቸው ይገባል። ቀደም ሲል ነግሬሃለሁ። የጂኬን ፍልስፍና በፖለቲካ አዋዝቼ ነግሬሃለሁ። እሱም ጸሐፊም ስለሚያዋዛው የኢትዮጵያን እግር ኳስ ለማሳደግ ሞከረን ሞከረን ሞከረን። እያንዳንዱ የሚመጡ አሰልጣኞች የውጭ ሀገር አሰልጣኞች የውጭ ሀገር ትምህርት የተማሩ ናቸው። የሀገራችን አሰልጣኞች ሁሉ የውጭ ሀገር ትምህርት ቀስመው ጠጥተው የመጡ ናቸው። ተጫዋቾቹ ግን የቀነጨሩና የኢትዮጵያን በርበሬና ሽሮ የበሉ ናቸው። ስለዚህ የስልጠና መዋቅሩ መቀየር አለበት። ለእነዚህ ለቀጫጫ ተጫዋቾች፣ ሀሩር ከላይ ለሚቆጋው፣ ከታች አቧራ ለሚጠጣ ተጫዋች፣ ወደ ቤቱ ሲሄድ ሽሮና በርበሬ ለሚበላው፣ ወይና ደጋ ደጋ ቆላው ስላደገው ተጫዋች ለአኗኗሩ የተመቸ ስልጠና ሊዘጋጅለት ይገባል። ኢትዮጵያዊ ስልጠና ነው የሚሉት። ስለዚህ እኛም ከዚህ አዘቅት ስለመውጣት የፈረንሳይ፣ የእንግሊዝ፣ የምናምን እያልክ መጥራት ሳይሆን ሞክረነዋል፣ አይተነዋል። አሁን ኢትዮጵያዊ የሆነ ቁልፍ መፍቻ ያስፈልገናል ነው እያለን ያለ ነው የሚሉት። ስለዚህ ለዚህ መዘጋጀት አለብን። በተረፈ ግን የሚጻረሩ ኃይሎች እነሱ በዚህ ጉዳይ ላይ ሀሳብ መስጠት የለባቸውም እንዴ? እየተገደሉ ሲገደሉ ያስፈልጋሉ። ሀሳብ ደግሞ ለማዋጣት ደግሞ አያስፈልጉም ከተባለ ይሄ አግላይ የሆነ ውይይት ነው የሚሆነው እና ሁላችንም በሰሜኑም በምዕራቡም በደቡብም ያለን ኢትዮጵያውያን የመፍትሄ ሀሳብ አለኝ የሚለውም ሁሉ still ይህንንም ካልኩኝ በኋላ still አሁንም የእኛ ሀገር ችግር ሊፈታ የሚችለው የአውሮፓን ተሞክሮ ወስደን ነው የሚሉ ሰዎችን መሰማት አለባቸው። ግን no, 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 ሌሎች መሰማት የለባቸውም የሚል እሳቤ ግን ራሱን በቻለ መልኩ አምባገነንነት ስለሆነ እሱን ከግምት እንዲገባ በማሰብ ነው። የሁሉንም ጆሮ መስማት ያስፈልጋል። የሁሉንም ሰው ሀሳብ መስጠት ያስፈልጋል። ይሄ ደማዊ ማንነት የሚለውን ጉዳይ መተንተን አለበት። እኔ አሁን አንተ ለምሳሌ
ይቅርታ፣ አንድ ሀሳብ ስላልሰጠኝ
እንደዛ የለም። ዞሮ ሲመጣ
ሰዓቴ ትንሽ አጠር ስላለ እኔ
ወንድሜ እንደዛ አለ። አንዴ ዞሮ ሲመጣ ነው የምሰጥህ። አንዴ mute አድርግ። ለምሳሌ አንድ ሰው በእናቱም በአባቱም የአማራ ተወላጅ የሆነ፣ በእናቱም በአባቱም ሀዲያ የሆነ በአንድ ጀንበር ወይም ደግሞ በ3 በ4 ዓመት ውስጥ ኦሮምኛ ቋንቋ አቀላጥፎ ቢናገር automatically ባለበት ማህበረሰብ ውስጥ privilege ሊሆን ይችላል። ስለዚህ እያወራን ያለነው ቋንቋ የመቻልና ያለመቻል ጉዳይ ነው። ከተገፋ ቋንቋውን ስላልቻልክ ነው ማለት ነው። ከዛ ዘለን አይ የተገፋሁት በደሜ ነው ካልክ ገዳዮቹ ደምህን ወስደው መርምረው ላቦራቶሪ አስገብተው አንተ ሀዲያን፣ አንተ አማራን፣ አንተ ወላይታን፣ አንተ ሲዳማን፣ አንተ ምናምን ብለው መሆን መቻል አለበት። ካልሆነ ግን መሬት ላይ ያየን ያለ ነው ይሄ ቋንቋን መሰረት ያደረገ መገለልም መገደልም ሁሉ ነገር እያየን ያለ ነው። እልቂት ሁሉ ቋንቋን መሰረት ያደረገ ፖለቲካ ስለምንከተል ነው። አይ ይሄ የነገድ ጉዳይ፣ የብሔር ጉዳይ፣ የእንትን ጉዳይ ደማዊ ማንነት ነው፣ በደም የምናገኘው ነው ካልክ እሱ ደግሞ ሊሰራ ይችላል ወይ እንጠይቃለን። ጠይቃለሁ፣ ታስረዳኛለን። የደም ጉዳይ እስከሚገባኝ በእኔና በቤተሰቦቼ ጉዳይ ነው። ህገ መንግስቱ ራሱ በነገራችን ላይ መተንተን አለበት። ህገ መንግስቱ ስለ ብሔሮች define ሲያደርግ ተመሳሳይ ስነ ልቦና ያላቸው፣ ተመሳሳይ መልክዓ ምድር ላይ የተቀመጡ፣ ተመሳሳይ ምናምን ይላል። እሱም ራሱ መጠየቅ አለበት። በዛ ደረጃ ሄደን እንጠይቃለን። አንድ ሰዎች የሆኑ ሰዎች የሆነ አካባቢ ላይ ስለተቀመጡ ተመሳሳይ የሆነ ስነ ልቦና ይኖራቸዋል። ልጆቻችሁ ለምሳሌ ሶስት አራት ልጆች ቢኖሯችሁ አራቱም ተመሳሳይ ባህሪ ያላቸው ወይ? አንደኛው ጎበዝ ተማሪ ሊሆን ይችላል፣ አንደኛው ሰነፍ ሊሆን ይችላል፣ አንደኛው የተለያየ ባህሪ ሊኖረው ይችላል። እና ብዙ ነገሮች መፈተሽ አለብን ለማለት ያህል ነው። ግን የእነንትና ጆሮ አይሰማ የሚባል ነገር፣ የእነንትና ሀሳብ አይሰማ የሚባል ነገር የለም። ሁሉም መሰማት አለባቸው የሚል እምነት አለኝ። I think ሁላችሁም ደርሷችኋል። የሴቶች ተሳትፎ ያንሳል የምትሉ ሰዎች አላቸው። እንግዲህ ባሎች ሴቶችን ልቀቋቸው። Kitchen ውስጥ ወይም ደግሞ አልጋ ላይ ይዛችሁ፣ በተለይ እውቀት ያላቸው ሴቶች ካሉ አይሰደቡም። እኔ ኃላፊነቱን ወስዳለሁ። ወደዚህ መጥተው ሀሳባቸውን እንዲያጋሩ አድርጓቸው። ካልመጡ ግን ምንም ማድረግ አንችልም። ቤት እየገባን እየጎትትን አናወጣም። ሌሎቻችሁም ባሎችም ካላችሁ፣ በሚስቶች ታንቃችሁ ያላችሁ መታችሁ ተንትኑ። ወንዶች የሚውሉበት ቦታ ላይ ዋሉ። ፖለቲካ ተንትን። በሀገር ጉዳይ ነው እያወራን ያለ ነው። አትሰደብም ካልኩ፣ መብትን ካስከበርኩልህ፣ ሻወር ወስደህ መተህ ሻወር እንደወሰድክ የምትሄድ ከሆነ ከዚህ በላይ ምን ትፈልጋለህ? ቡኖ በደሌ አይደል እንዴ? መተህ በሀገር ጉዳይ መተንተን አለብህ። ይሄ በጣም
ያው ቴዲ ዛሬ አመት በዓል ስለሆነ ነው።
እሺ፣ የማን ተራ ነው? ዘግየት ብላችሁ
ጾም ተፈቶ የለ፣ ያው ለዛ ነው።
አይ ባሌን ልልከው ነበር ግን ይሰድቡብኛል ብዬ ፈራው ትላለች አንዷና፣ አይሰደብም ካልኩኝ፣ ኃላፊነት ከሰጠኝ ከዚህ በላይ ምን የመኪና ሊብሬ ላሲዝ፣ የቤት ካርታ ላሲዝ፣ ምን ብል ነው የሚያምኑ? ባልሽን ልቀቂ መጥቶ ይተንትን በሀገራዊ ጉዳይ፣ ሚስትህን ልቀቃት መታ ትተንትን በሀገራዊ ጉዳይ። እውቀት ካላት ግን፣ እርግጠኛው በኢትዮጵያ ፖለቲካ ላይ እውቀት ካላት እባክህ እውቀቷን share እንድታደርገን ወይ እንዲያደርገን ወደዚህ ላኳቸው እያልኩኝ ነው ያለሁት። I think የአማራ ዩናይትድ ወይ የቡኖ ይመስለኛል። ስማችሁ የተጠራ ሰዎች ከሌላችሁ በስተቀር አንድ አፍታ ዋና ዋና ጉዳዮችን ልናገርና ወደዚህ sensitive ወደሆነ ጉዳይ እንሄዳለን። ይሄ የብሔር ፖለቲካ ከየት ተጀመረ፣ እንዴት አደገ፣ የቱጋ twist ሆነ፣ አሁን ያለንበት እንዴት ደረሰ፣ እንዴት እነ ከበደ የተባሉ ከአራተኛ ክፍል እባብ አይተው ያመለጡ ሰዎች እንዴት በኢትዮጵያ ፖለቲካ ጉዳይ እየተነተኑ ሰው ያስገድላሉ? ፕሮፌሰሮች፣ ዶክተሮች፣ በዘርፉ ጥናት ያደረጉ ሰዎች ቁጭ ብለው እንዴት ይህን ነው እያወራን ያለ ነው። Okay፣ አንቲ እንትን አለ።
አይ እኔ ነኝ መሰለኝ።
አንተ ነህ። እሺ፣ አንተ ከተናገርክ በኋላ ጉዳዮችን እነግራቸዋለሁ፣ ልነግራቸው ብዬ ነበር። እሺ፣ 8 ደቂቃ ለአንተ። I think አንድ ዙር እንሂድና ከዛ
አመሰግናለሁ። ያው እኔ ያው ባነሳሁት ሀሳብ ላይ ያው supportive ነው። አንድ ወንድሜ ያው ይሄ article 39 self determination የሚለውን ነክቶት ነበር። እውነቱን ነው። የእንግሊዝም የአሜሪካም እስከ መገንጠል የሚል concept ጭራሽ የላቸውም። ምክንያቱም እነሱ ስለ መገንጠል የሚያወሩበት ጊዜ አይደለም። ስለ ቋንቋ ስለ ምናምን የሚያወሩበት ጊዜ አይደለም። ዓለምን ስለ መግዛት የሚያወሩበት ጊዜ ስለሆነ ማለት ነው። ይሄ ድሮ ድሮ ያለፉት፣ እኛ በቋንቋ እንባላለን፣ እነሱ ግን እኛን እንዴት እንግዛቸው ወይም እነሱ የሰጡን አጀንዳ እንዴት እየሰራ እንደሆነ እያዩ እየሳቁብን ነው የሚሆነው በዚህ ሰዓት በእርግጠኝነት ማለት ነው። እና ህገ መንግስት ማለት normally አሁን አንተ እንደ ባለፈው ብያለሁ፣ agreement ነው፣ በህዝቦች መካከል እና በመንግስት መካከል ያለ ውል ነው ወይም agreement፣ የ social contract በለው በቃ። ስለዚህ ምግብ ቤት ገብተህ ሜኑ ላይ የሌለውን አትጠይቅም፣ ምናልባት የምታውቀው special order ከሌለ በስተቀር። አሁን ብሔር ብሔረሰቦች የሚጠይቁት ህገ መንግስቱ ላይ ስለተካተተ ነው እንጂ ስለመገንጠል ማንም አያነሳም ነበር።
ግን አሁን ቆይ፣ sorry።
ስለዚህ በዛም አለ
ጊዜ አሁን ህገ መንግስቱ ሲነሳ የእኛ ህገ መንግስት ይሻሻላል ይላል። የእግዚአብሔር ቃል አይደለም፣ ይሻሻላል ይለዋል ፖለቲከኞቹ። ግን ስታየው ሊሻሻል የሚችልበት እድል አለ? በቀላሉ ማሻሻል የምትችለው ነገር ነው ወይስ ከግራም ከቀኝም ከአምስቱም አቅጣጫ ከርችሞ
መሰለህ ቴዳ፣ ማየት ያለብህ እንዴት መሰለህ፣ ህገ መንግስቱ እዚች ሀገር ላይ ችግር ከፈጠረ በህገ መንግስቱ መፍትሄ አታመጣም የሚለው ሀሳብ ነው ተመልሶ የሚመጣው። ህገ መንግስቱን ተጠቅሜ ህገ መንግስቱን አሻሽዬ እችን ሀገር አስተዳድራለሁ ማለት ከባድ ነው። ስለዚህ ህገ መንግስቱን የጻፈው ሰው ነው፣ ኢትዮጵያዊ ወይም ደግሞ ከሆነ ጊዜ ዓመት በፊት የመጣ ነው። ከኢትዮጵያ በኋላ የመጣ ነው። ኢትዮጵያን የሚያፈርሳት ከሆነ ህገ መንግስቱ ይቀራል። አዲስ ህገ መንግስትም ሊመጣ ይችላል፣ እንዳለ drop ተደርጎ ሁሉ ማለት ነው። ከኢትዮጵያ ስለማይበልጥ፣ ከኢትዮጵያና ከኢትዮጵያውያን ከኛ ስለማይበልጥ። ስለዚህ ሀገርን እንደ ሀገር ለማስቀጠል መፍትሄ የሚሆነው ይሄን ህገ መንግስት መቀየር ከሆነ ካስፈለገ እኛን ሀገር ባህል፣ አስተሳሰብ፣ social contract እያንዳንዱን ነገር ያገናዘበ ግን ከሌሎቹም ሀገር የተሻለ experience ያለውን አውጣቶ እንደ አዲስ አዲስ ህገ መንግስት ማምጣትም ይቻላል። ለምን? ከእኛና ከሀገሪቱ ስለማይበልጥ። ይህ ህገ መንግስት እኮ ከ40 ዓመት በፊት ምናምን አናውቀውም። ስለዚህ anytime በማንኛውም ጊዜ ከሀገሪቱ ከኛ ስለማይበልጥ ልንቀይረው እንችላለን ብዬ አስባለሁ። አንድ እሱ ነው። ሌላኛው የፌዴራሊዝም እድል ይሰጠው የሚል ሀሳብ ተነስቶ ነበር። ፌዴራሊዝም ባለፈውም አንድ ሀሳብ state አድርጌያለሁ። Clear የሆነው እና ትክክለኛ ሀቀኛ የሆነ ዴሞክራሲ፣ multi party system, at the same time ምንድነው ይሄ individual right ሶስቱ equally implement ካልተደረጉ በስተቀር functional አይሆንም ፌዴራሊዝም። ኢትዮጵያ ውስጥ ደግሞ ያንን ማድረግ አይታሰብም። አሁን ባለው ሁኔታ የኔ የኔ የሚል ነገር በበዛበት ሁኔታ እኩልነት በእኩል resource ን distribute ልታደርግ አትችልም። ምንም አትችልም። የ ethnic federalism የሚለው ጭራሽ ከዋናው ፌዴራሊዝም ከሚለው ጋር አይገናኝም። ስለዚህ individual right በማይከበርበት ሁኔታ functional ሊሆን አይችልም። ከሶስቱ አንዱ ከጎደሉ አይሰራም ማለት ነው። ሌላኛው ያው ሰዎች በሌሉበት የማንሳት ሁኔታ አለ። የአቶ ልደቱ ሀሳብ ተነስቶ ነበረ። እሳቸው የሽግግር ጊዜ ፍትህ እንዲመጣ አይፈልጉም የሚል ሀሳብ ተነስቶ ነበረ። እኔ እስከማውቀው ድረስ ሽግግር ፍትህ ያስፈልጋል እዚህ ሀገር ውስጥ ብለው ሲሉ የነበረው እሳቸው ናቸው። አንደኛው የሽግግር ፍትህ ያስፈልጋል ግን ያሉት ባለፈው እኔ በተናገርኩት order መሰረት ነው። ይህ መንግስት አሁን የተቋቋመበት መንገድ ትክክል አይደለም። ይህ መንግስት ለውጥ ተደርጓል ከተባለ የሽግግር ወይም የለውጥ ጊዜ መንግስት መጀመሪያ transitional government መጀመሪያ መቋቋም ነበረበት። ያ transitional government ከ civil society እና ከ neutral ማህበረሰብ ተውጣቶ ያ ማህበረሰብ ወይም ደግሞ ያ ሲቪል ድርጅት የተውጣጣበት Transitional government transitional justice ን ካመጣ በኋላ ፍትሐዊ የሆነ ምርጫ ተደርጎ ነው መንግስት መደራጀት ያለበት ነው ያሉት። ይህ ደግሞ እኔም የምገዛው ነው፣ አብዛኛው ሰው የሚገዛው ሀሳብ ትክክለኛውም እሱ ነው። ምክንያቱም በ transitional justice ጊዜ ዋነኛ ተጠያቂ የሚሆኑት የመንግስት አካላት ናቸው። ስለዚህ መንግስት ራሱን ህጋዊ መንግስት ነኝ ብሎ አሁን በሚያስብበት እና ተመርጬ ህጋዊ መንግስት ነኝ፣ መንግስት ወረዳ ያቋቁም ያለው በሚልበት ሁኔታ ተገላቢጦሽ ሊሆኑ እንደገና transitional justice የሚያመጣ፣ የሽግግር ጊዜ ፍትህ የሚያመጣ ኮሚቴ አቋቁሜ መጽሐፍ ጽፌ ምናምን አይሰራም፣ ሊመጣ አይችልም ማለት ነው። ራሱ ባወጣው ህግ ራሱን ሊያሳስር ወይም ደግሞ መንግስት አካላት አንድም የሚያመልጥ የለም። በነገራችን ላይ transitional justice ከተባለ የሚያመልጥ አይኖርም። ስለዚህ አሁን እያዘጋጁ ያሉት ለራሳቸው ማምለጫ ነው እንጂ ትክክለኛ ፍትህ ለማምጣት አይደለም። ሌላኛው የአማራ ንጉሳዊ ስርዓትን ለማምጣት
ዶሮ የሚሆነው የወረዳ የካቢኔ የሆነ የቀበሌ ጽህፈት ቤት መዝገብ ቤት ያዦች ምናምን የጦስ ዶሮ ይሆናሉ።
አይቀርም፣ ማንም አይቀርም።
አይ እነሱ ናቸው፣ እነሱ ነው ሰብስበው የሚያስገቡ።
ስለዚህ እነሱ ናቸው አሁን በአብዛኛውን ጊዜ defend የሚያደርጉት። ለምን they know result ይታወቃል። ከላይ እስከታች ድረስ የሚያመልጥ ሰው የለም። ለምን ኢትዮጵያ ውስጥ የተሰራው ስራ በጣም የሴራ ፖለቲካ ተቀንቅኗል አይደለም፣ implement ተደርጓል። እስካሁን ሲደረግ የነበረው እሱ ምንም ጥያቄ የለው። ቅድም አንተም እየገለጽካቸው ነበር አንዳንድ ሀሳቦች፣ የኢሰመጉንም የተለያዩ ሪፖርቶችንም የ EU የ law department ያወጣቸው አሉ። በጣም ብዙ ነገሮችን ብታይ specifically በጣም ነው የሚገርመኝን አንድ ነገር ልንገር። ኢትዮጵያ ውስጥ ሁለት ነገሮችን እንታዘባለን ሁልጊዜ። አንድ አዲስ የሌላ ብሔር ፖለቲካ ወይም አክቲቪስት ነኝ የሚል ሰው ሲመጣ መጀመሪያ አፉን የሚፈታው አማራን በመሳደብ ነው። በሌላኛው side ስትሄድ ደግሞ አዲስ አንድ ፓስተር ሲመጣ ኦርቶዶክስን በመሳደብ አፉን ይፈታል ወይም ደግሞ እውቅናን ያገኛል ማለት ነው። እና እንደዚህ አይነት ነገሮች መቅረት አለባቸው normally ማለት ነው። እኛ በእንደዚህ አይነት ነገር ጊዜ ማባከን የለብን። በዚህ ሰዓት ዓለም የት ነው የደረሰው? ዓለም አንድ እየሆነች ነው። ከማን ከምን ወደኋላ ቀርተናል? Still ቅድም እንዳልኩት ያለን እንኳን የ foreign policy objective እቺ short range የምትባለዋ ነች ያለችን ለጊዜው ብቻ። Long ምን መሰለ ማውጣት አይችሉም አይደለም። ዝቅተኛ ድሃ ሀገሮች ይላል long range policy ያቸውን ለጊዜያዊ ጥቅም ለእርዳታና ለ donation ሲሉ compromise ያደርጋሉ ነው የሚለው። ሊኖራቸው አይችልም አይልም፣ ግን already እንዳይኖራቸው ተደርጓል። Slave ሆነዋል ነው indirectly ወይም ደግሞ ስለዚህ የዓለምን ፖለቲካ ተረድተን እነዚህ በቋንቋ በምናምን ይሄ እኮ ክልል እኮ human is like free creation ብያለሁ ከዚህ በፊትም፣ free ፍጥረት ነው። ክልል መንደር ምናምን የሚባለው ነገር የመጣው ለ administration purpose ሲባል ነው። ይህንን ለምን አንረዳም? በቃ ለአስተዳደር እንዲመች ነው። ዓለም ሰፋች፣ ህዝብ ተባዛ። ስለዚህ ለማስተዳደር እንዲመች ተብሎ ተከፋፈለ እንጂ ተከፋፍላ አልተፈጠረችም። ስለዚህ ሌሎቹ ለእኛ በቂ የሆነ assignment ሰጥተውን የራሳቸውን ስራ ይሰሩ። እነሱ እንደውም ምንድን ነው የሚሉት? አፍሪካ ለወደፊት ለልጅ ልጆቻችን የምናወርሳት ቅርስ ናት። ገንዘብ፣ ሀብት፣ ንብረት፣ ህንፃ አይደለም የምናወርሰው፣ አፍሪካን ነው ነው የሚሉት። ምክንያቱም በ natural resource በምንም በ environment በሁሉ ያልተነካች ገና ምድር ናት። ስለዚህ እኛ ስለ አፍሪካ አንድነትና ስለ ዓለም ላይ competent ስለመሆን ማውራት ሲገባን እንደ ኢትዮጵያ እንደ ቀደምት እንደመሆኗ መጠን still ስለ ethnic federalism እና ስለ በጣም ብዙ ኢትዮጵያ ላይ መሆን የሌለባቸውን ነገሮች ስናወራና ጊዜ ስናባክን ይገርማል። ሌላኛው የደማዊ ማንነት ደጋግመህ ብዙ ጊዜ ስለጠየቅ እሷን አንድ ልናገር፣ ምናልባት ጊዜ ላይበቃኝ ስለሚችል ቀድሜ ማለት ነው። በሁለት አድርገን ማየት እንችላለን። በ social science ኡ እና በ natural science ኡ ልናየው እንችላለን። ደማዊ ማንነትን ማለት ነው። በ social science ኡ ከሄድን ደማዊ ማንነት የሚባል የለም። በ natural science ከሄድን ማለት ለምን የአንድ ፈረንጅ ደም ተቀድቶ ለእኔ ሊሰራ ይችላል። የእኔ ደም ተቀድቶ ለፈረንጅ ሊሰራ ይችላል፣ ለጥቁር ሊሰራ ይችላል። ደም ምናልባት የሚከፋፈለው AB ተብሎ ነው እንጂ በሰዋዊ ማንነት representation አይደለም የሚገለጸው።
በ natural science ስንሄድ fail ያደርጋል ማለት ነው። በ social science ግን ደማዊ ማንነት ብለው ሲሉ represent የሚያደርጉት እነዚህ በ nations በሚባለው ደረጃ ነው። ወይም ደግሞ similar culture፣ similar myths፣ እነዚህ legends ምናምን የሚል ተመሳሳይ አንድ የሚያደርገን ነገሮች አሉ ብለው የሚያስቡ አካላት የዛን በ area ውስጥ ያለውን ማህበረሰብ የኔ ደም ነው ብለው ይወስዳሉ ማለት ነው። እንደ representation ነው የሚጠቀሙት፣ የአንድ አካባቢ ሰው የሆኑ ማለት ነው እንጂ ደም ተቀድቶ ቢወጣ በ natural science ከሄድክ ለየትኛውም ስለሚሰራ ወይም ለየትኛውም ዓለም ላለ ስለሚሰራ በደም ለይተህ ይሄ ነው ብለህ አንድ ደም ተቀድቶ ቢቀመጥ እንትን ነው፣ የጥቁር ነው፣ የነጭ ነው ሙሉ ልትል አትችልም። ደም አንድ ነው። ስለዚህ ይህን ለማለት ነው። Thank you። በኋላ እመልሳለሁ።
Thank you አንቴ፣ thank you በጣም። Okay። ከአንተነህ ቀጥሎ ዩናይትድ አማራ፣ ከዛ ቹቹ፣ ከዛ ቡኖ በደሌ፣ order ኡን ካልተሳሳትኩኝ። እሺ፣ ዩናይትድ አማራ።
Okay, thank you ቴዲ፣ አመሰግናለሁ። አሁን እንኳን በርካታ ነገሮች እንዳስሰናል። እንግዲህ almost ባይበስልም እንኳን የተወሰነ ደረጃ ሄደንበታል ብዬ አስባለሁ። አሁን አንድ ወንድማችን ካነሳው፣ at least ደማዊ ማንነት ብሎ የተናገረው ወንድማችን ብዙ ነገሮች እንዳስሷል። ማንኛውም ህብረተሰብ እንደምታየው በኢትዮጵያ ውስጥ የኢኮኖሚ፣ የዲሞክራሲ፣ የፍትህ፣ ብዙ አይነት የማህበራዊና የመልካም አስተዳደር ጥያቄዎች አሉት አብዛኛው። እኛ ደግሞ አሁን በተለይ እንደ አማራ የምንጮኸው ከዛም ያለፈ የህልውና አደጋ ውስጥ ላይ ያለ ነው። እንደ ማህበረሰብ እየተገደልን፣ እየተፈናቀልን፣ እየተሳደድን ያለን ሰዎች እና ለዛ ነው መሳሪያ አንስተን የምንታገለው። ብዙዎቻችን ዛሬ የዋለልኝ ጉዳይ ተነሳ እንጂ፣ ዋለልኝ እንደ ምክንያት ሆነ እንጂ ዋለልኝ የራሱ አጀንዳም አይደለም፣ ከውጭ የመጣ አጀንዳ ነው። ነገር ግን እነዚህ ለ50 ዓመት ሙሉ የብሔርተኝነት የዘረኝነት ሲያቀነቅኑ የነበሩ ኃይሎች ግፊት ነው፣ የዋለልኝ ብቻ አልነበረ ዛሬ እዚህ የደረስነው። ለ50 ዓመት ሙሉ ዘረኝነትን ሲያቀነቅኑ የነበሩ ድርጅቶች ናቸው በብዛት አሁንም በስልጣን ደረጃ ያሉት፣ አሁንም በትጥቅ ትግሉ ዙሪያ የሚገኙት እና እነሱ ናቸው። ዞሮ ዞሮ እንደተባለው በደቡብ አካባቢ ያለው ህዝባችንም እንደ ማንኛውም ኢትዮጵያዊ የማህበራዊ፣ የኢኮኖሚና የፍትህ ጥያቄዎች አሉት፣ የተጠቃሚ ጥያቄዎች አሉት። ቅድም ወንድሜ ምን አለ? ምናልባት አንድ ህዝብ ባህል፣ ቋንቋ፣ ወግ ስላለው ሀገር ነው ማለት አይደለም። አንዳንድ ጊዜ ሀገር ነበረ ሀገሩን ተቀምጦ ምናምን የሚባሉ ነገሮችንም ቅድም ስለዳሰሰው ነው። አንድ ህዝብ የራሱ ወግ ይኖረዋል፣ የራሱ አካባቢ አስተዳደር የሚያስተዳድርበት ይኖረዋል። የመገፋፋት ሂደቶች አሉ የሉ፣ እሱ እንዳለ ሆኖ ነው። መተዳደሪያ በዘመነ መሳፍንት ጊዜ የተለያየ መተዳደሪያዎች ሊኖሩ ይችላሉ። ከአረብ ሀገር የሚመጡ coin ኦች፣ ከአውሮፓ የሚመጡ coin ኦች ምናምን እና እነዚህን አይተህ ራስህን እንደ ሀገር የምትቆጥር ከሆነ ገና ለነገሩ አብዛኛዎቹ የቁቤ ጀኔሬሽኖች ስለሆኑ በዛ መልኩ ነው ማያቸው፣ ራሳቸውም ስለነገሩ በዛ መልኩ የሚታይ ነው። አንዱ interest ግን የብልጽግናው ሰው አሰብ እናስመልሳለን ያለው ምናልባት እንግዲህ አንዱ interest ነው ብዬ የማስበው እሱ ነው። ትልቅ ነገር ነው ብዬ አስባለሁ። የብልጽግና መንግስት አሁን ባለበት ቁመና አሰብን የማስመለስ ሂደት ካለው ምናልባት እንግዲህ ሜዳውን ፈረሱ ይሆንና እና በስተርጅናም ደግሞ አሁን ያሉት ጀነራሎች የመጨረሻውን ህይወታቸውን በምርኮ ሊያሳልፉ ይችል ይሆናል ብዬ አስባለሁ እና እሱን አስባችሁታል ወይ ነው፣ በጣም interest ስለሆነ። በተረፈ ሁሉም የሚጠቅሰው የምዕራባውያኖችን ሀሳብ ነው። እንግሊዞች እንዲህ ያሉ፣ ፈረንሳዮች እንዲህ ያሉ፣ የፈረንሳይ ህግ፣ የእንግሊዝ ህግ፣ የአውሮፓ ህግ ነው የሚባለው። እሺ፣ የአውሮፓም ከሆነ የአሜሪካም ከሆነ ለምንድን ነው ታዲያ የእነሱን አይነት አሰራር ያልተከተልነው ነው? የእነሱ ህግና ደንብ ህዝብን በቋንቋ ከፋፍለው መጨፍጨፍ አላየነበትም እስካሁን ድረስ። ሀገራቸውን ዲሞክራት አድርገው፣ ሀገራቸውን አበልጽገው፣ እንዲያውም more nationalism ን build አድርገው እያየናቸው ነው። አድገው ለሁላችን ተርፈውናል። ለብልጽግናም ስንዴ ሲረዱ አይተናል። ስለዚህ ለምንድን ነው የእነሱን አይነት ስራ ታዲያ ያልሰራ ነው? ሁልጊዜ የብልጽግና ካድሬ የእውቀት መለኪያ ያደርገዋል የአውሮፓን ጉዳይ ለማንሳት። አፉን የሚከፍተው እንግሊዝ እንዲህ ነው እኮ ይላል። ራሱ እዚህ ጋር መሳሪያ ይዞ አሁን ዛሬ ማታ ሰው እየገደለ እንግሊዞች እንዲያደርጉ ይላል። ህግ ተከብሮበት፣ የሰው ልጅ ተከብሮበት፣ እንስሳ ተከብሮበት የሚኖረው ሀገር ላይ ምሳሌ ያደርግልሃል።
ይሄ ነው ትልቁ ችግር። የመጀመሪያ ሰው ሁኑና እንደ ሰው ሁናችሁ ሰው ነን፣ አብረን የምንኖር አብረን ያለን ህዝቦች ነን ብላችሁ አስቡ። የምትገሉት ህዝብ እኮ በቋንቋ ለይታችሁ፣ የምታርዱት ህዝብ እኮ በማንነቱ ለይታችሁ፣ በገዛ ሀገሩ አብሮ በኖረ ተጋብተናል ተወልዳለን ደግሞ ይለዋል። በሌላ በኩል ዘር ለይተህ እየገደልክ የተዋለደና የተጋመደ ህዝብ እሱ ነው ያደረገ። ስለዚህ አውሮፓና አሜሪካን ምሳሌ ልታደርጉ ሞራል አሳፋሪዎች ናቸው። ስለዚህ እሱ ስታነሱት እንዲያው ትንሽ ሊዘገንን ይገባል። ከዚህ በፊት መለስ ዜናዊ ኢትዮጵያ በ11% ታድጋለች ይሉና በ11% እንዴት ልታድግ ቻልክ ሲባል አይ ታይላንድ እኮ በዚህ ዘመን እንዲህ ብላለች ይልሃል። አራምባና ቆቦ ንግግሮች የሚናገሩ ሰዎች ነበሩ። አሁንም ደግሞ ብልጽግና ነው የሚለው የራሱን ችግር ቁጭ ብሎ መፍታት ሲያቅተው አውሮፓኖች እኮ እንዲህ ብለው አልፈዋል ይላል። ተረት ተረት ነውና ኢትዮጵያ ያለፈችው መከራ
ዋና ሀሳባቸው ምን መሰለህ? ተደራሽነቱ አድማጫቸው ይሄ ማደናገር የሚባል ነገር አለ። ለምሳሌ አሁን ስለ ኢትዮጵያ ነባራዊ አሁን እኔ እዚህ ጋር ብትይዛቸው ገዳ የሚባል ስርዓት አለ። ከገዳ ለኢትዮጵያ የሚጠቅም ነገር አምጣልን፣ ለችግሮቻችን መፍትሄ የሚሆን ነገር አምጣልን፣ የሽምግልና ስርዓት አለን አምጣልን ብለህ ከመያዝ ይልቅ እንግሊዝ፣ ለንደን፣ ቼኮስሎቫኪያ ምናምን እያሉ ያደናብረዋል። እና ማደናበሪያ ናት ብዙ ጊዜ አይተህ ከሆነ። እና ታስታውሱ እንደሆነ አንድ interview ም ተሰርቷል በዚህ ጉዳይ ላይ፣ መለስ ዜናዊን ኃይለማርያም ደሳለኝን ይመስለኛል። እኔ ስለ ኢትዮጵያ ነባራዊ ሁኔታ እየጠየቁ እርስዎ ግን ውጭ ሀገር ነው ውጭ እንትና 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 ይሉኛል ብሎ አንድ ዶቼ ቬለ ጋዜጠኛ አስጠይቃቸው አስታውሳለሁ። እና በቃ እንዳለመታደል ሆኖ ሀገራዊ ችግር እንትን እያልክላቸው እነሱ ሚዘን እንትን የሚሉት ስለ Europe ወይ ስለ አሜሪካ ነው እና ማደናበሪያ ነው። ላይ ነው Asian Tigers economy ምናምን ብታይ Indian ብታይ ምናምን እያሉ ያደናብረዋል። እና ይሄ ያው
ጥያቄ ይቻላል?
እንጨርሳለን።
ስለ ገዳ ስርዓት እያነሳ ስለሆነ አዋቂ አለ የኦሮሞ ባህል በደንብ የሚያውቅ፣ በሌለበት ያው ስም ማንሳት ጥሩ አይደለም ብዬ ነው።
የኔ እድል ነው።
ወይ አስገባው እስኪ ቴዲ።
No, ወሬ ስለ ሳይሆን ገዳ
ቅድም ሀሳብ እያነሳ ስለነበረ።
No, አውዱን ተረዱት። አንዳንድ ጊዜ አውዱን ተረዱት። እኔ እያልኩኝ ያለሁት ቱባ ባህላችን ነው፣ የእኛ ባህላችን ነው። ችግሮቻችንን ለመፍቻ ቁልፍ እንጠቀምበት ብንል፣ invest እናድርገው ብንል ሊረዳን ይችል ነበር። መጠቀም እየቻልን አባቶቻችንን ባህሎቻችንን ጆሮ ዳባ ልበስ ብለን Europe ና አሜሪካ ላይ የምንቋለሉ ምክንያት ምንድን ነው? አሁን እኮ እያወራን ያለንበት ይሄ እነዋለልኝ 1960ዎቹ ኢሰፓ፣ መኢሶን፣ ጠቅላላ እነ ኢጫት ከውጭ ተገልብጦ የመጣ ነገር ነው ህዝብ ላይ ጫኑት። አሁን መጨረሻ ላይ አንድ የ1960ዎቹ አቶ ተስፋ የሚባል ሰው ሲናገሩ እኔ ራሴ ባለዕዳ ነኝ ይላሉ። እኔ ራሴ ባለዕዳ ነኝ፣ ለዚህ እንትን እከሌ እከሌ አልልም። እኔ ራሴ ባለዕዳ ነኝ። እዚህ ህዝብ ላይ ከውጭ ዝም ብለን ሳናላመጥ ቀርተን የጫንበት አለ እና አሁን ከዛ መውጣት አለብን ይላሉ። እሱም አንድ ነገር ነው ማመናቸው። እና እኛስ አሁን የዚህ ዘመን ትውልዶች ለምንድን ነው የሚያደናብረን? ኢትዮጵያዊ ችግር ነው ያለን፣ የምንፈልገው ኢትዮጵያዊ መፍትሄ ነው። ለኢትዮጵያዊ ችግር Europe ልዞርልኝ አይገባም። እሱ የአንተ የዙረት ታሪክ ሊሆን ይችላል ወይም ሄደን ወይም ደግሞ ማንበበን ለመናገር ካልሆነ በስተቀር ወይም በምስኪን አድማጮች ዘንድ በጣም this guy በጣም traveler ነው ምናምን ተብለህ እንድትደነቅ ካልሆነ በስተቀር እያወራን ያለ ነው በኢትዮጵያ ጉዳይ ነው። የጂኬን ጉዳይ አንስቼ ይላል። ከዚህ በላይ ምንም ልነግርህ የምችለው ነገር የለም። መሆንም ያለበት ያ ነው። የኢትዮጵያዊን ችግር በኢትዮጵያዊ መፍትሄ ነው እያለን ያለ ነው እና መሀል ስለገባን ያ ለምንድን ነው መሆን ያቃተው መፍትሄ እንድንሰጥ ነው። እና አንድ ሮበርት የተባለ ነጭ ለሱ ችግር ታስቦ የተቀረጸ ችግር መፍቻ እንትን ቴዲ ለተባለ ወይ አየለ ለተባለ ወይ ዳምጤ ለተባለ ሰው እንዴት ነው ለሱ ችግር መፍትሄ ሊሆን የሚችለው? ዳምጤን እዚህ ጋር በገጀራ ነው መትምተው። ሮበርት እዛ ጋር ምናልባት የ5 ሳንቲ የዳቦ ዋጋ መጨመር ነው ያቀወሰችው። ለሱ ተብሎ የኢኮኖሚ መፍትሄ የምጣኔ ሀብት ላይ የተሰሩ ጥናታዊ ጽሁፎችን አመተህ እዚህ ኢትዮጵያ ውስጥ ስተገብረው እንዴት ነው ሊሆን የሚችለው? ከዚህ መች ነው የምንወጣው ነው። እና መሀል ላይ ስለገባውን 2 ደቂቃ ልጨምርልህ ኢትዮጵያ።
አንድ ጥያቄ።
አመሰግናለሁ።
የቤቱን ህግ በደንብ የምታውቅ መስሎኛል። ይሄ አንድ ጥያቄ ሁለት ጥያቄ የምትልበት ቤት አይደለም። ተናግሮ ይጨርስ። ከዛ በኋላ እድል እሰጥሃለሁ። ጥያቄህንም መፍትሄንም በተሰጠ ደቂቃ ታወራለህ እና ይጨርሱ። 2 ደቂቃ ነው።
አሁን እዚህ እንኳን ቁጭ ብለን ስንወያይ አዋቂ መስለው፣ ምሁር መስለው፣ ተንታኝ መስለው ሲያወሩ ሰምተናቸዋል። እዚሁ በተግባር ዋለልኝ መኮንን የተነሳው ለምንድን ነው?
የውጭ አስተሳሰብ አምጥቶ የኢትዮጵያ ሕዝብ ፍጹም የማያውቀውን አስተሳሰብ፣ ከኢትዮጵያ ሕዝብ ባህል ጋራ፣ ከኢትዮጵያ ሕዝብ ወግ ጋራ የማይሄድ አስተሳሰብ አምጥተው ስለጫኑበት ነው የሁሉ ትርምስ የመጣው አይደል? እሱን እያመጣን እሱን እያወገዝን እያለ ግን አሁን ላይ ከ50 ዓመት በኋላ እንኳን የሰውን ልጅ በማንነቱ እየገደልከው ዛሬ ይህን ስለ አውሮፓ ኃጢአት ልትነግረን አይገባም። በየትኛው ሞራል ነው ስለ አውሮፓ የምትነግሩት? በየትኛው ሞራል ነው ስለ አሜሪካ የምትነግሩት? ስለ አሜሪካ ሕግና ስለ አሜሪካ ሕገ መንግስት የምትነግሩት? አሁን በመሰረታዊ ጉዳይ እኮ የኢትዮጵያን ሕዝብ፣ የአማራን ሕዝብ በተለይ ደግሞ ዘር ለይተህ እየጨፈጨፍክ አውሮፓ ይህንን ይሰራል፣ አሜሪካ ይህን ይሰራል፣ የአሜሪካ ሕግ ነው ማለት አሳፋሪ ነው። ለዚህ ነው የ60ዎቹ generation ቴዲ፣ አንድ እኔ እዚህ ውጭ ያለው ዲያስፖራ ያለውን ምሁር፣ በተለይ ደግሞ የአማራን ምሁር የምወቅሰው ኬክ ቆራሽ ነው የምለው ቴዲ። በየጊዜው ማህበር ሚስቱን ልጁና በአማራ ስም ተሰብስቦ ማህበር መስርቶ 20 ዓመቴ ነው፣ 30 ዓመቴ ነው እያለ ኬክ የሚቆርስ ኬክ ቆራሽ አለ። ያ የ60ዎቹ generation ተከትሎ ይመጣል። መፍትሄ ሊፈይድ የማይችል፣ ስራ ሊሰራ የማይችል፣ ዛሬ ህዝብ በማንነቱ ሲታረድ አድፍጦ ቁጭ ያለ ይህንን ነው እኮ እየተቃወሙ ያለ ነው። ስለዚህ ቁጭ ብለህ ስለ አሜሪካ ህግ ብታወራ ምንድነው ትርጉም ያለው? አሜሪካኖች እኮ ዳዲ ለ100 ዓመት food guarantee country ከሆነ ሀገር ጋር ታወራለህ እንዴ? የምትጸዳዳበት ሽንት ቤት ሳይኖር ከአሜሪካ ጋር ታወራለህ እንዴ? ዛሬ በዚህ ዘመን ሰውን ህፃንን በቢላዋ እያረድክ ከአውሮፓ ጋር ታወራለህ እንዴ? Shame እኮ የምትሰሩትን እኮ አታውቁም ማለት ነው። የሰው ልጅ ራሱን ነው መምሰል ያለበት። ኢትዮጵያ ብዙ ባህል አላት፣ ወግ አላት። እሱን ይዘህ ቀና አስተሳሰብ ካለ ለምንድን ነው ሀገር ማድረግ ያቃተ ነው? ሙጥኝ ብለን እኮ ኢትዮጵያ ብለን እኮ እስከ ዘመናት በቢላዋ እስክንታረድ ድረስ የቆየነው አንድነት ይሻለናል በሚል ነው። እንደ አማራ እንደናንተ ጥግ ይዞ መወራወር አቅቶን አልነበረም እኮ የዛሬ 50 ዓመትም 60 ዓመት ኢትዮጵያ ትሻለናለች የሚል ነው። ኢትዮጵያ ስንል አህዳዊት ብለን ተቀጠቅጠናል እኮ። Okay፣ አንድ ደቂቃ ነው ያለኝ። በኢትዮጵያነታችን ኢትዮጵያ ስንል አህዳዊ የገዥ መደብ ያልተባልነው ነገር የለም። አሁን ደግሞ እሺ ወደ ራሳችን እንከላከል ስንባል ደግሞ አገር አፍራሽ አላችሁ ጭራሽ። ስለዚህ ስለ አውሮፓና ስለ አሜሪካ የምታወሩት ሞራልም የላችሁ። የመጀመሪያ ደረጃ እንደ አማራ የሚጨፈጨፉት ማህበረሰብ ሳታዩ፣ አጠገባችሁ ያለውን ህዝብ ሳታዩ የአውሮፓና የአሜሪካ ነገር ልታወሩ አትችሉም። Shame ነው የምላችሁ። Thank you ቴዲ፣ አመሰግናለሁ።
Thank you ዩናይትድ አማራ። ቹቹ መሰለኝ፣ ቹቹ 8 ደቂቃ አለ።
Thank you። ይሰማል አይደል ቴዲ? Okay። አዎ፣ አይ ጥሩ ነው፣ ውይይቱ ጥሩ እየሄደ ነው። ያው ethnicity እንግዲህ ሁለት ነው የዘርፉ ባለሙያዎች በተለይ በዚህ በ social science primordialist ኦች እና instrumentalist ኦች አሉ። እንግዲህ አሁን እኛ ማየት ያለብን በኢትዮጵያ አውድ አብዛኛው የሚቀነቀን ያለው በ primordialist ጽንሰ ሀሳብ ነው፣ ደማዊ ማንነት የሚሉት ማለት ነው። እና እንደ concept ራሱ ካየነው አይደለም ይሄ ጎሳ የምንለው ወይም ethnicity የምንለው ይቅርና ነጭና ጥቁር የሚባለው ራሱ biological meaning የለውም፣ social construct ነው የሚል አብዛኛው ሳይንቲስት የሚስማማበት ጊዜ ላይ ነው በነገራችን ላይ የደረስነው። ይሄ ነገድ ምናምን የሚባለው አይደለም፣ ነጭና ጥቁር ራሱ። እና እነዚህ ነገሮች more cultural ልዩነቶች፣ social ልዩነቶች፣ ቋንቋ ልዩነቶች እንጂ መሰረታዊ የሆነ biological የሆነ ደማዊ የሆነ ልዩነት ያለው ሆኖ አይደለም። አብዛኞቹ ደግሞ ራሳቸውን manifest የሚያደርጉት በ consensus ነው። አየህ፣ የ group membership ነው፣ ከስምምነት ጋር ይያያዛል። አሁን በአማራው የምናየው ነገር አለ አይደል? አንተ አማራ ነህ አይደለህም የሚባባለው group ኡ ካልፈቀደ ከአማራ membership ትገለላለህ፣ ከፈቀደልህ ደግሞ የትኛውም አካል ሆነ አባል ትሆናለህ አይደለ? ዘመድኩን በቀለ አማራ ነው። ማናቸው ደግሞ ሻለቃ ዳዊት ጋሞ ናቸው። እንደዛ ነው የተደረጉት አይደል? የሆነ ወቅት ላይ። እና ምንድን ነው ምላችሁ በሌላም ነገር ውስጥ ያለ ነገር ነው። Consensus ነው። ምንም scientific ሆኖ በባዮሎጂ በላቦራቶሪ ተጣርቶ ይሄ እገሌ ነው X ነው የሚል አይደለም። አብዛኛው socially and politically constructed የሆነ ነው። Politically constructed የሆነው ደግሞ ቅድም ለጠቀስኩላችሁ ለዚህ ለ instrumentalist ኦቹ ይሄ utility የምትሉት እንደ utility ለዓላማ ለመጠቀም utilitarianism እንደሚባለው ጽንሰ ሀሳብ mobilize አድርጎ የሆነን አካል ግብ ለምሳሌ በትግራይ ራሱ I think ፀሐይ፣ ባለፈው የሞተው ፀሐይ፣ የፌዴራል ጉዳዮች ኃላፊ የነበረው አባይ ፀሐዬ ተጠይቆ በአንድ ወቅት እኛ ይህንን ነገር የመረጥነው የትግራይ ወጣቶችን mobilize ለማድረግ ነው ብሎ ቃል በቃል ተናግሮ፣ ይህ instrumentalist የሆነው አካሄድ ማለት ነው። እና አሁንም እንደምታዩት እንግዲህ የአማራ ብሔርተኝነት ውስጥ ያለው እንግዲህ የ mobilization ጥረት እያየን ነው እና primordial ሆኖ አይደለም። ስለዚህ ሂደን ሂደን ምንድን ነው ምን ሆነው መሰረቱም ራሱ በ consensus የሆነ ስለሆነ anytime ያ consensus ሊፈርስ ይችላል። Scientific አይደለም፣ biological አይደለም፣ more of instrumentalist ነው። ሂዶ ሂዶ ምንድን ነው የሚሆነው? ለ hegemony ነው። አሁን ወደ እንትና ጽሁፍ ስንሄድ ወደ ዋለልኝ መኮንን፣ ዋለልኝ መኮንን ምን ብሎ ይጽፋል መሰላችሁ? ሁላችንም ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን ወደ እኩልነት ለማምጣት መስራት ግዴታችን ይሆናል ሁሉ ይላል። ግን የሆነው እንደዛ ነው እንዴ? አሁን ራሱ በዛ concept እንኳ ብንሄድ የኦሮሞ ብሔርተኞች ለጉራጌ መብት ሲታገሉ እናያለን እንዴ? የኦሮሞ ብሔርተኞች ስልጤውን empower ለማድረግ ሲሰሩ እናያለን እንዴ? የትግራይ ብሔርተኞች የኩናማን ብሔርተኛ ወደ ገበያው ሲያመጡ እናያለን እንዴ? የለም አይደለ? Real የሆነ ብሔርተኝነት እነሱ በሚሉት እንኳ ሶሻሊስት በሆነ leftist በሆነ አካሄድ በጣም እኩልነት ያለው፣ ሁሉም ብሔሮች እኩል ናቸው፣ ሁሉም ቋንቋዎች እኩል ናቸው ወደ በሚለው እንኳ implement እናደርግ ቢሉ ያ ነው የሆነው። ግን በኢትዮጵያ አውድ ያ እኮ አልሆነም አይደለ? እነ ሲዳማ ያሉት የት ነው ያሉት? እነ ጉራጌ የሬዲዮ ቋንቋ የላቸውም። ጉራጌዎች የቲቪ ቋንቋ እንኳ የላቸውም። አናሳ እየተባሉ ይናቃሉ። ክልል ሲጠይቁ፣ ክልላዊ ብሔራዊ ክልላዊ መንግስት ሲጠይቁ ራሱ አይሰጣቸውም አይደለ? ሀዲያ የት ነው? ደቡብ የሚባለው የት ነው ያለው? እንደ ደቡብ fragment ነው የተደረገው። እንኳን እኩል ሊደረግ ከኦሮሞ ጋር፣ እንኳን እኩል ሊደረግ ከትግራይ ጋር፣ እነ ጀዋር መሐመድ እንግዲህ ጉምቱ ፖለቲከኞች የሚባሉት በኢትዮጵያ ውስጥ የኢትዮጵያን ጉዳይ የሚወስኑት ሶስት elite ኦች ናቸው። የአማራ፣ የትግራይና የኦሮሞ ብሎ በግልጽ ይነግሩናል በአደባባይ። የተቀረውን ኢትዮጵያዊ በሙሉ write off አድርገውት ማለት ነው። አሁን ይሄን ነው እንግዲህ leftist የሆነ ለእኩልነት ነው ምንሰራው የሚሉን፣ የነዋለልኝ ተከታይ ነን፣ የብሔር ብሔረሰብ መብት ለማምጣት ነው። ውሸት ነው፣ ውሸት ነው። እና it's kind of utilitarian የሆነ instrumentalist የሆነ ጥቅምን ብቻ self centered የሆነን የሆነ የኔ የሚሉትን ብቻ empower ለማድረግ የኢኮኖሚ፣ የፖለቲካ፣ የ social dominance አምጥተው በዛ ውስጥ ግን ያንን rationalize ለማድረግ ግን ብሔሮች እኩል አይደሉም፣ የነፍጠኛው ስርዓት ለብዙ ጊዜ ጨቁኗቸዋል ብለው ተረክና ትርክትን የገፉ የራሳቸውን እና የአካባቢያቸውን interest፣ በአብዛኛው ደግሞ ለህዝቡም ያልሆነ ለ group ብቻ ለቡድን ብቻ ጥቅም የ ethnic entrepreneurs የእነሱን ጥቅም ያሰላ እንደ ንግድ ነው፣ እንደ ቢዝነስ ነው በነገራችሁ ላይ። እና ይሄ በነገራችሁ ላይ ከየት ነው የሚመጣው? ከኮሚኒስት አስተሳሰብ ነው። ይሄ ቡርዦና ይሄ የመደብ የሰራተኛው መደብ ብለው አብዛኞቻቸውን ካያችሁ ለሰራተኛው መደብ ሲጨነቁም አታዩም። አሁን ይሄ በአሜሪካን ሀገር ለምሳሌ የዩኒየን የሚባል class አለ። አሁን ዩኒየን ይፈጥራሉ። ለምሳሌ የ auto union factory ወይ ደግሞ የሆነ የ Starbucks union ይላሉ። Power ኡን የሚይዙት ግን የ union ኑ leader ኦች ናቸው። እነ ባይደንን ወይ እነ whatever የፖለቲከኛን endorse ሲያደርጉ አብረው ውስኪ የሚጠጡት የእነሱን ጉዳይ የሚያደርጉት እነሱ ናቸው። ሌላኛው ሰራተኛው labor ኡ ግን አንደኛ say የለውም፣ powerful አይደለም። እነሱ እንደፈለጉ እንትን ይሉታል። ስለዚህ ቡርዦ ነው። ከላይ ይሄ executive ስልጣኑን ይይዛል፣ ገንዘቡን ያገኛል፣ power ይይዛል፣ የሚፈልገውን ጥቅም ያገኝበታል። ነገር ግን ሰፊው ህዝብ እነሱን ጮህለታለን የሚሉት ለምሳሌ paid leave የለውም፣ ደሞዙ አንሷል ምናምን ነው የሚሉት አይደል? ወይ ደግሞ ቋንቋው ተጨቁኗል ምናምን ይላሉ። On reality ግን ለዛ አካል እነሱ ለሚሉት ምንም ያመጡት ነገር የለም። እነሱ በጣም ብዙ ብር ይከፈላቸዋል በደሞዝ ደረጃ፣ ትልልቅ የሆነ mansion ውስጥ ይኖራሉ። ሰፊው ህዝብ ግን ይማቀቃል። ፊደል ካስትሮ ያንን ያደረገው፣ ጆሴፍ ስታሊን በራሽያ ያንን ያደረገው። በዛ ላይ ደግሞ cold hearted ናቸው። በነገራችሁ ላይ ይሄ ሞራል የሚባልም ይሄ በተለይ supernatural የምንለው ከፈጣሪ ጋር የተገናኘም ነገር ስለሌላቸው ሲገድሉም በጭካኔና በስፋት ነው የሚገሉት። ማኦ እንደዛ ነው ያደረገው። ከ60 ሚሊዮን በላይ ቻይናውያንን ነው የገደለው።
በዚህ በ South America የነበሩት revolutionist ነን የሚሉት ሶሻሊስቶች በሙሉ ማዕት ሰው በዓለም ታሪክ አብዛኛው ሰው በኢትዮጵያም ታሪክ ብናይ leftist ኦቹ ናቸው። ደርግ የምትለው leftist ነው። ቀይ ሽብር እያለ ስንት ህዝብ ነው የጨፈጨፈው? ህዝባዊ ወያኔ ሓርነት ትግራይ ምን ያህል ሰው ነው በትግራይ የገደለው? ሻዕቢያ የምትለው አሁን ራሱ ያሉት ብልጽግናም በአብዛኛው leftist ነው። ስለዚህ ምንድን ነው ምላችሁ፣ መሰረታዊው ነገር የሶሻሊስት ርዕዮተ ዓለም፣ የኮሚኒስት ርዕዮተ ዓለም ይዘው ነው የመጡት። Variance አለው በራሳቸው። አንዳንዶቹ በሰራተኛ labor ይሄዳሉ፣ የ labor movement ይላሉ። አንዳንዶቹ እንደ ኢዜማ የ social ፍትህ ምናምን ብለው ይመጣሉ። አንዳንዶቹ ደግሞ እንደ TPLF የብሔር ጭቆና ብለው ይመጣሉ። ግን ሂደው ሂደው አንድ ናቸው። Intersectionality ያላቸው፣ self centered የሆኑ፣ በጣም በቡድን ጥቅም ለ oligarchy የሚሄዱ፣ ለራሳቸው እና ለጓደኞቻቸው እና በጣም በአንዳንድ ርዕዮተ ዓለማዊ የሚመስል ግን more business oriented የሆነ hegemony ለመፍጠር የሚካሄድ እንጂ ሰፊውን ህዝብ ከድህነት empower፣ in fact ስናነጻጽር እንኳ፣ እንደው ልጨርስ ነው፣ ስናነጻጽር እንኳ ካፒታሊስቶቹን ይሄ ኢምፔሪያሊስት ናቸው፣ reactionary ናቸው እያሉ የሚከሷቸውን እንኳ ካነጻጸርን አብዛኛውን ድሃ ሊፍት ያደረጉት፣ ወደ middle class የከተቱት፣ ቴክኖሎጂ ያመጡለት ካፒታሊስቶቹ ናቸው ከሶሻሊስቶቹ። ሶሻሊስቶቹ ያወራሉ፣ እኩልነት ማምጣት አለብን፣ ንብረት ማከፋፈል አለብን ይላሉ። በተግባር በተጨባጭ ግን ብዙ ህዝብ የጨረሱት እነሱ ናቸው። ክፍፍል የፈጠሩት በዓለም ላይ እነሱ ናቸው። ድህነትንም commodify ያደረጉት፣ commercialize ያደረጉት እነሱ ናቸው። በ church ሳይቀር ገብቷል። በካቶሊክ church ራሱ ዋና ጳጳስን ታዩታላችሁ። In fact cultural war ም እያደረጉ አሁን ሶስት ጾታ አለ፣ ወንድ ሴትና transgender እያሉ ነው። ወንድ ለወንድ ይጋባ እያሉ የተለያየ ነገር ሁሉ እየሄዱ ነው። ከሰውነት ውጭ የሆኑ ነገሮችን ሁሉ push እያደረጉ ነው ያሉት። በጣም የኢትዮጵያ ሕዝብም እነዚህን አካላት ሊያያቸው ይገባል እላለሁ። Thank you.
Thank you ቹቹ። አሁን የ individual right መቀንቀን አለበት ብላችሁ ትግል የምታደርጉ ሰዎች እዚህ መሀል ላይ ነው መቆም ያለባችሁ። ቀደም ሲል እንዳልኩት የብሔር ፖለቲካ በሰዓት 1000 ኪሎ ሜትር እየፈጠነ ያለ ነው። ይህን በአንዴ አታቆሙ። ብታቆመው ስር የሰደደ ነገር ነው። መጀመሪያ ወርደህ ማህበረሰቡን ማስተማር አለ። Opinion leader ኦቹ ካጠመቋቸው ሰዎች የሚደርስበት ጫና ቀላል አይደለም። ነገር ግን ብዙ ጊዜ አማራጭ ሀሳብ አለመኖሩ ራሱ ለገባንበት አዘቅት ተጠያቂ ነው። ምክንያቱም ወይ ብሔርተኞቹን ይተቻሉ፣ እነሱን ያጥላላሉ። እነሱ ግን የራሳቸውን ideology ቀርጸው ልክ ብሔርተኞቹ ልክ እነ ዋለልኝ ጽሁፍ በመነሳት ተልትለው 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 በጣም narrow ያደረጉትን ያህል እናንተም ደግሞ individual right መቀንቀን አለበት፣ ከዚህ እሳቤ መውጣት አለብን የሚሉ ሰዎች ደግሞ የዛኑ ያህል ደግሞ አልሰሩም። መሬት ለማጣት ሊሆን ይችላል፣ ግድያና መገፋት ሊሆን ይችላል። Still በገዛ ሀገራችን ላይ እኛም ሀሳባችንን ሸጠን ወደዚህ ነገር ለህዝባችን ወደሚበጀው ወደዚህ እሳቤ መምጣት አለብን። ይሄ የብሔር ጉዳይ አለቅጥ ጦዞ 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 ሊያጠፋፋን እዚህ ደረጃ ላይ ደርሷል። ጽሁፎችን ብታዩ የነዋለልኝን ጽሁፍ እኮ አንድ በአንድ ብታዩ ቀደም ሲል አውርተነዋል፣ ተንትነነዋል። የዋለልኝ ጽሁፍ የኢብሳ ጉተማ ጽሁፍ ነው በእኔ እምነት። አለፍ ካለም ደግሞ እንተንትነው ካለ የገብረ ክርስቶስ ረዳ እጅ አለበት። ሄደንም ደግሞ እንየው ካለን ደግሞ ዋለልኝ ራሱ በተማሪዎች ንቅናቄ ወቅት በጣም ትዝ ይላችሁ እንደሆነ ከነማን ነው ማን ብሩ ነው የሚባል አንድ ኦሮሞ ፖለቲከኛ አብሮ ታስሯል ከኦሮሞ ፖለቲከኞች ጋር እዛ እስር ቤት አጥምቀውት ነው የወጣው ይባላል። እና ከዛ በኋላ ግን okay የዋለልኝ ጽሁፍ በራሱ እነ ማን ነው እነ አበበ ወመዘክር የሚባሉ በወቅቱ በተማሪዎች ንቅናቄ ላይ በጣም ጎበዝ የነበሩ ከእነሱ ጋር እስር ቤት አጥምቀውት ነው የወጣው። ከዛ ባሻገርም ደግሞ ቀደም ሲል እንዳልኳቸው።